ሰላም ውድ የታለንት ሲኒማ ዩቲዩብ ቻናል ቤተሰብ፣ እንዴት ናችሁ? ቴዎድሮስ ሩፋኤል ወይ ደግሞ ታይዳማን ነኝ። ዛሬ እንግዲህ በታለንት ሲኒማ ዩቲዩብ ቻናል ተገኝቻለሁ። ታለንት ሲኒማ ዩቲዩብ ቻናል like፣ subscribe፣ share በማድረግ ቤተሰብ plus ሁኑ። እንግዲህ በዚህ ቻናል በጣም ምርጥ ምርጥ ስራዎች ላይ በቅርቡ ይዘን እንመጣለን። ሁላችሁንም like፣ subscribe፣ share በማድረግ ቤተሰብ plus ሁኑ ማለት ነው። ለማታውቁኝ እንግዲህ በደንብ ራሴን ላስተዋውቃችሁ። ቴዎድሮስ ሩፋኤል ወይ ደግሞ ቴዳማን እባላለሁ። ከዚህ በፊት almost ለ4 ዓመት ያህል በጣም በርካታ ስራዎች ላይ cast በማድረግ እታወቃለሁ። ለፊልሞች፣ ለክሊፖች፣ ለተከታታይ ድራማ፣ የተለያዩ ፕሮግራሞች እና የመሳሰሉ ስራዎች ላይ cast በማድረግ ታቁኛላችሁ። ለማታቁኝ ደግሞ እንግዲህ እንደ አዲስ እንተዋወቅ እላለሁ። ከ cast በተጨማሪ ደግሞ አሁን በጣም አሪፍ ስራዎች ላይ፣ በተለያዩ ስራዎች ላይ፣ በተለያየ ፕሮግራም ላይ፣ በተለያየ ዩቲዩብ ቻናሎች ላይ፣ የቲቪ ፕሮግራሞች የመሳሰሉ ስራዎች ላይ ለመስራት እንግዲህ ከበፊቱ የበለጠ አሁን ዝግጅት ላይ እንገኛለን። ከኛ ጋር ለመስራት እንግዲህ በራችን ክፍት ነው። የተለያየ አቅሙና ችሎታ ያላችሁ እንዲሁም እድሉ ላላገኛችሁ በቻልነው መጠን እኛም እናግዛችኋለን። ለተለያዩ ስራዎች ላይ cast ስለምናደርግ ከኛ ጋር መስራት ትችላላችሁ። ለመመዝገብ በቴሌግራም @ቴዳ casting agent ብላችሁ search ብታደርጉ በቀላሉ የኛ ቻናል ታገኛላችሁ። ከዛ በኋላ ደግሞ ቴዳ ብላችሁ እኔን ማናገር ትችላላችሁ። ለተለያዩ ስራዎች ላይ cast እናደርጋለን ማለት ነው። እንዲሁም ደግሞ በተጨማሪ በዚህ ታለንት ሲኒማ ዩቲዩብ ቻናል ላይ የተለያየ ድራማዎች ላይ ይዘን ለመምጣት እንሞክራለን። አሁን ላይ እንግዲህ ዝግጅት ላይ ያለ ነው። ተከታታይ ድራማዎች እና ፊልሞች ላይ ይዘን እንመጣለን። ሁላችሁም እንግዲህ የዩቲዩብ ቻናል 5000 subscribe በቅርቡ እንዲደርስ ለሁሉንም share፣ like በማድረግ ለሁሉንም ላይ ያደርሱልን። 5000 subscribe ከደረሰ እንግዲህ በጣም ብዙ ስራዎች ላይ ለመስራት እቅድ ላይ ነን ማለት ነው። ተከታታይ ድራማና የተለያዩ ፊልሞች ላይ በዚህ ቻናል ይዘንላችሁ እንመጣለን። እንዲሁም ደግሞ አዲስ ተዋናይና ሞዴል ለሆናችሁ አቅም ማለት ከዚህ በፊት ላይ እድሉን እንዳላገኛችሁ በዚህ ዩቲዩብ ቻናል ላይ ራሳችሁን በማስተዋወቅና አቅማችሁን በማሳየት ለተለያየ ስራ ላይ cast እንድትደረጉ እናግዛችኋለን ማለት ነው። በዚህ በታለንት ሲኒማ፣ በነገራችን ላይ ታለንት ሲኒማ ማለት የተለያዩ ወጣት ተዋናዮች አሉ። የእድሜ ገደብ የለውም። በነገራችን ላይ art ማለት ከትንሽ እስከ ትልቅ ነው። እኛ cast የምናደርገውም እንደዛም ከህፃን ጀምሮ እስከ ትልቅ ሰው ማለት ነው። ስለዚህ በዚህ ዩቲዩብ ቻናል ላይ መጥታችሁ ራሳችሁን በማስተዋወቅ ለተለያዩ ስራ ላይ cast እንድትደረጉ አቅማችሁን ማሳየት ትችላላችሁ ማለት ነው። እንግዲህ በጣም ምርጥ ስራዎች ላይ ይዘን ለመምጣት ከአንጋፋ የፊልም ባለሙያዎች ላይ በመሆን ዝግጅት ላይ እንገኛለን። አሁንም በድጋሜ ይሄን ታለንት ሲኒማ ዩቲዩብ ቻናል 5000 subscribe እንዲገባ ሁላችሁንም like፣ subscribe፣ share በማድረግ ቤተሰብ ሆኑ። በጣም አሪፍ ስራ ይዘን እንመጣለን። ከዚህ በፊት እንግዲህ በጣም በርካታ ስራዎች ላይ ይዘን መጥተናል። በዚህ ዩቲዩብ ቻናል ማሳየት እንችላለን። በእርግጥ ግን ደግሞ በዚህ ዩቲዩብ ቻናል የሌላም ሰው ማሳየት ስለማይቻል ነው፣ copyright እንዳይለን ማለት ነው። ዩቲዩብ ህግ ስለሆነ የሰውን ቪዲዮ እዚህ ላይ መጫን አንችልም። ግን ከዚህ በፊት ላይ cast አድርገን የሰራናቸው ስራዎች ላይ ለማየት ከፈለጋችሁ በቴሌግራም @ቴዳ casting agent ብላችሁ search ብታደርጉ ከዚህ በፊት የሰራናቸው የተለያዩ የቲቪ ፕሮግራም፣ የማስታወቂያ ስራዎች፣ የአንጋፋ ድምፃውያን ክሊፕ cast አድርገን የሰራናቸው ስራዎች ላይ እዛ ማየት ትችላላችሁ። እንዲሁም ከኛ ጋር የሰራናችሁ ደግሞ እናንተ ምስክር ትሆናላችሁ ማለት ነው። ከዛ የበለጠ ግን አሁን ላይ ምንድነው ያሰብነው፣ ከ cast በተጨማሪ በቴዳ ካስቲንግ የተቋቋመ production አለ። በጣም አሪፍ ስራዎች ላይ ለመስራት አሁን ዝግጅት ላይ ነው ያለነው። ከዚህ በፊት ላይ cast ነበር የምንሰራው። አሁን ደግሞ በድርሰት፣ በ directing የተለያዩ ስራዎች ላይ እየሰራው እገኛለሁ። ለተለያዩ ስራዎች ላይ cast እናደርጋለን አሁን በተጨማሪ። እንዲሁም ደግሞ የተለየ አቅምና ችሎታ ያላችሁ ልጆች ካላችሁ ከኛ ጋር መስራት ትችላላችሁ። በራችን ክፍት ነው። በዚህ አጋጣሚ ኮሜዲያን፣ ተዋናይ፣ ሞዴል የሆናችሁ አቅምና ችሎታ ያላችሁ እናንተንም cast እናደርጋለን። ለተለያዩ ስራዎች ላይ cast እናደርጋለን። በእኛ በዚህ ታለንት ሲኒማ ዩቲዩብ ቻናል ለምናስተላልፋቸው ፊልሞች ደግሞ መሳተፍ ትችላላችሁ፣ መተወን ትችላላችሁ ማለት ነው። በነገራችን ላይ እኔም የተለያዩ ቲያትር ላይ ስማር በጣም ጎበዝ ተዋናዮች አሉ እና እድሉን አላገኘሁም። በነገራችን ላይ cast የጀመርኩበት በዚህ አጋጣሚ ከዚህ በፊት አውርቻችሁ ነበር፣ አይታችሁ ከሆነ አንድ የሰራሁት ቪዲዮ አለ። ቲያትር ስማር በጣም አቅም ያላቸውና በጣም ጀግና የሆኑ ልጆች አሉና እድሉን አላገኙም በዚህ አጋጣሚ ማለት ነው። ስለዚህ ያ ነገር እንዴት ነው ያሰብኩት እኔ፣ ቲያትር ተምረን ለምን እድሉን አላገኙም? በቃ ቢያንስ እንኳን እኔ ለምን ጓደኞቼን አልረዳም? ለምን ጓደኞቼን ለተለያዩ ስራዎች ላይ cast አላደርግም ብዬ ጀመርኩኝ። በዚህ አጋጣሚ እግዚአብሔር ረድቶኝ በጣም ምርጥ ስራዎች አገኘሁኝ። በጣም አንጋፋ የሆኑ ሰዎች ላይ በማግኘት ለብዙ ስራዎች ላይ cast ማድረግ ጀመርኩኝ ማለት ነው። አሁን ደግሞ እንደ እግዚአብሔር ፍቃድ ከበፊቱ የተሻለ በድርሰት፣ በ directing፣ በ cinematograph አቅማችን ያደገ ስለሄደ እንደ እግዚአብሔር ፍቃድ ሆኖ አሁን ላይ ጥሩ ደረጃ ነው ያለነው። ከትናንት የተሻለ ዛሬ፣ ከዛሬ የተሻለ ደግሞ ነገ እንሰራለን ብለን እናስባለን እና አሁንም በጣም የተሻሉ ስራዎች ላይ ለመስራት ዝግጅት ላይ ያለነው። ተዋናይና ሞዴል የሆናችሁ በቴሌግራም አውሪኝ፣ ለተለያየ ስራዎች ላይ cast እናደርጋለን። ብቻ እናንተ ስራው ፍላጎትና ችሎታ ያላችሁ ብቻ። አንዳንዴ art ላይ በጣም አቅም ያላችሁ ልጆች አላችሁና እድሉ እንዳላገኛችሁ በዚህ አጋጣሚ ማለት ነው። በጣም acting ጎበዝ ሆናችሁ እድሉን ያላገኛችሁ ልጆች አላችሁ። እናንተን በደንብ አድርገን በቻልነው መጠን በእኛ YouTube channel እንድትሰሩ እናደርጋለን። ከዛ በተጨማሪ ደግሞ ለተለያዩ ሲኒማ ስራዎች ላይ cast እናደርጋለን። ለማስታወቂያ ስራዎችና ክሊፖች እና የመሳሰሉ ስራዎች የቲቪ ፕሮግራሞች ላይ ሲኖሩ ለዛም cast እናደርጋለን። ከኛ ጋር መስራት ትችላላችሁ። በጣም አሪፍ የሆኑ ስራዎች ላይ ከኛ ጋር መስራት ትችላላችሁ። በዚህ አጋጣሚ ደግሞ የ art ስራዎች ላይ መስራት ፈልጋችሁ ግን ችሎታ የሌላችሁ ከሆነ ደግሞ የተለያዩ የ art ትምህርት ቤቶች አሉ። በጣም በርካታ አዲስ አበባ ውስጥ በተለይ ክልልም ሊሆን ይችላል፣ የተለያዩ የ art ማሰልጠኛ ትምህርት ቤቶች አሉ። እዛ ሄዳችሁ ብትማሩ፣ በተለይ ደግሞ አሁን ክረምት ስለሆነ ቁጭ ከምትሉ የሆነ ነገር ብትማሩ አሪፍ ነው ብዬ አስባለሁ። በነገራችን ላይ እኔ የተለያዩ art ላይ ስማር ክረምት ላይ ሲሆን ይችላል፣ በጋም ላይ more ደግሞ ክረምት የተሻለ ስለሆነ ከምትሰሩት ጎን በጎን የሆነች ነገር ላይ ብትሰሩ በጣም አሪፍ ነው ብዬ አስባለሁ። ቁጭ ከማለት የሆነ acting የአንድ ወር፣ የ2 ወር፣ የ3 ወር ብትማሩ በጣም አሪፍ ነው ብዬ አስባለሁ። በዚህ አጋጣሚ የተለያየ art መማር የምትፈልጉ በቴሌግራም Art and Casting ብላችሁ ብታወሩን የተለያዩ art ትምህርት ቤቶች አሉ። እዛ ሄዳችሁ እንድትማሩ recommend እናደርጋለን። በጣም አሪፍ አሪፍ፣ በተለይ ደግሞ ዋጋቸው ተመጣጣኝ የሆነ፣ በዚህ አጋጣሚ ቪክተሪ ፊልም አካዳሚ የሚባል ትምህርት ቤት አለ። በጣም ጓደኛችን ነው። የቪክተሪ ፊልም አካዳሚ ባለቤት ቴዎድሮስ በቀለ ነው። እዛ ሄዳችሁ ክረምቱን የ2 ወር ሊሆን ይችላል፣ የ3 ወር፣ የአንድ አመት እንደ ፍላጎታችሁ ብትማሩ almost በጣም በትንሽ ነገር አሪፍ እውቀትን መሸመት ትችላላችሁ ማለት ነው። ትንሽ ነገር ከፍላችሁ ስኬታማ ትሆናላችሁ። እዛ ላይ ደግሞ በጣም አንጋፋ ሰዎች ይመጣሉ። ከነሱ ትተዋወቃላችሁ፣ አቅማችሁን ታሳያላችሁ። በነገራችን ላይ art ማለት ቀስ በቀስ ነው እንጂ በአንድ የሚሆን ነገር አይደለም። አንዳንዴ አንዳንድ ሰዎች ምን ይላሉ መሰለህ፣ እኔ cast ሳደርግ በቃ በአንዴ የ main character ካላገኘ የሚሉ ሰዎች አሉ። ያ መሆን የለበትም። ለምን አሁን እኔ አሁን ላይ cast ካደረኳቸው ሰዎች ላይ መጀመሪያ አቅማቸው ታይቶ ነው እንጂ main character ማለት አሁን በጣም አንጋፋ የምንላቸው አርቲስቶች በነገራችን ላይ ቀስ በቀስ ነው እንጂ በአንዴ አይደለም main character ነው ያገኙት አይደለም። ስለዚህ መጀመሪያ ረዳት ተዋናይ ወይ ደግሞ chorus ሆነን ምናምን እንሰራለን። ከዛ በኋላ ደግሞ አቅማችን አሪፍ ከሆነና acting በደንብ ጎበዝ ከሆነ እያደገን እያልን እያልን ቀስ ብለን እንሄዳለን ማለት ነው እንጂ አንዳንዴ ተስፋ የሚቆርጡ ልጆች አሉ። እኔ አሁን በ art ደረጃ ላይ ሳስበው በአንዴ ትልቅ ፊልም ካልሰራን፣ ትልቅ ክሊፕ ካልሰራን ምናምን የሚሉ ነገሮች አሉና ያ መሆን የለበትም ብዬ አስባለሁ። ለምን ትዕግስት ይፈልጋል። Art ደግሞ በጣም ትዕግስት ይፈልጋል። በአንዴ ገንዘብ ማግኘት፣ በአንዴ ትልቅ ፊልም መስራት ምናምን አይደለም። በመጀመሪያ ደረጃ አንጋፋ ከምንላቸው ሰዎች ላይ እነሱም የሚሰሩት ፊልም ላይ accept እናደርጋለን። ከዛ በኋላ ደግሞ በሂደት acting ኣችን እያልን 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 ነው ስኬታማ የምንሆነው እንጂ በአንዴ fame ወይም ደግሞ በአንዴ ትላልቅ ስራዎች ላይ ካልሰራው ብላችሁ ተስፋ የምትቆርጡ ሰዎች አላችሁና እንደዛ አይደለም። Art በሂደት ነው። ከዛሬ ነገ፣ ከነገ ከነገ ወዲያ እያለ እያለ ቀስ በቀስ የሚያድግ ነገር ነውና በዚህ አጋጣሚ ቀስ በቀስ በሂደት ነው፣ በቃ አይደለ፣ ትዕግስት፣ ተስፋ ሳንቆርጥ በትዕግስት ሁሉም ነገር መልካም ይሆናልና ታግሰን ስንሰራ ደግሞ እርግጠኛ ነኝ ነገ ስኬታማ እንሆናለን። በቃ ዛሬ መስዋዕት ከከፈልን ነገ ማንደርስበት ነገር የለም። አሁን በተለይ በነገራችን ላይ በጣም አንጋፋ የምንላቸው የፊልም ባለሙያዎች በአንዴ አይደለም እዛ የደረሱ አይደለ፣ ቀስ በቀስ ነው። ዛሬ ጀምሩ፣ ከዛ ነገ፣ ከነገ ወዲያ። በዛ በነገራችን ላይ ይሄ የፊልም ተዋናዮች ላይ በብዛት እኔ በስራ ምናምን ሳውቃቸው በጣም ታሪኮቹ እንደዚህ ሲያማክሩኝ ወይ ሲያወሩኝ ምናምን ነገር ላይ በቃ ያለፉት ነገር ያ እንደዚህ ሆኖ ነበር እስከ ማለት ሁላ ደርሳለሁ። የእውነት ማለት ነው። በጣም ብዙ ችግር፣ በጣም ብዙ መከራ፣ በጣም ብዙ ልፋት፣ በጣም ብዙ ነገር አይቶ ነው እዚህ ትልቅ ተጽዕኖ ፈጣሪ ሆኑ ሁሉ ነገራቸው የተመቻቸ ያን ፈተና ስላለፉ ነው እንጂ በቃ directly መጥቶ ጥሩ ስራ አግኝቶ ወይ ምናምን ነገር አይደለም። ፈተና አለው፣ ብዙ አይነት challenge አለ። ከዛ ደግሞ art ላይ ደግሞ በአንድ ገንዘብ አይደለም የምናገኝ። መጀመሪያ እውቀት እናገኛለን። ከዛ በኋላ ሰዎችን፣ ከዛ በሂደት ቀስ በቀስ ደግሞ ሁሉም ነገር አሪፍ ይሆናል ማለት ነውና art ላይ ትዕግስት ይፈልጋል። ከዛ ደግሞ እውቀት ቀስ በቀስ ነው። በነገራችን ላይ እኔ አሁን ቲያትር ስማር ምናምን በፊት ላይ እንደዚህ አልነበር። በቃ የሆነ ቸኩለ ነገሮችን ማወቅ ምናምን ነገር አይደለም። መጀመሪያ ላይ በጣም አንጋፋ የምላቸው የፊልም የኪነ ጥበብ ባለሙያዎች አሉ። ከነሱ ቀስ በቀስ የሆነ ነገር accept እናደርጋለን። ትወና ሊሆን ይችላል፣ ድርሰት፣ directing ቀስ በቀስ okay፣ ይሄ ዳይሬክተር እንዴት ነው፣ ከሱ ጋር ሆነን የሆነ direct ሲያደርግ ወይ ደግሞ ድርሰት ሲጽፍ ምናምን ምናምን እያልን ከዛ በኋላ እኛም እንደነሱ ጎበዝ እንሆናለን። ከዛ የበለጠም ልንሆን እንችላለን ማለት ነውና art ላይ ሁሉ በሂደት ነው እንጂ በአንዴ እንደዚህ መሆን አይደለም ማለት ነው። እንደዛ አድርጉ ብዬ አስባለሁ። በዚህ አጋጣሚ ቲያትር ላይ በጣም ብዙ ስለሚያጋጥመኝ በቴሌግራም ላይ በቃ እኔ እኮ እንደዚህ አይነት ስራ መስራት ፈልጋለሁ፣ እንደዚህ በቃ ትልቅ ስራ ነው የምፈልገው ምናምን የምትሉት ነገር አቁማችሁ መጀመሪያ በሂደት main chorus፣ ከዛ ደግሞ ረዳት ተዋናይ፣ ከዛ main character እያለ እያለ ትልቅ የፊልም ባለሙያ ትሆናላችሁ ማለት ነው። እና ያ በሂደት ነው እንጂ በአንዴ አይደለም። ጥረት ይፈልጋል። ጠንክረን እንድንሰራ፣ ጠንክረን ከሰራን ደግሞ ያው ነገ ስኬታማ ማንሆንበት ምንም ምክንያት የለምና ያን ሁላችሁ እፈልጋለሁ። እንግዲህ እኔ ነግራችኋለሁ ቅድም፣ ይሄ 5000 subscribe ከገባ በጣም ብዙ ስራዎች ላይ ለመስራት እቅድ ላይ እንገኛለን። ሁላችንም ይሄን YouTube channel 5000 subscribe በቅርቡ እንዲገባ ሁላችንም በበኩላችሁ like፣ subscribe፣ share በማድረግ ቤተሰብ ሁኑ። ከዛ በመቀጠል ደግሞ የተለያዩ የቲያትር ቤቶች ተምራችሁ እድሉን ያላገኛችሁ፣ አቅሙና ችሎታ ያላችሁ ከኛ ጋር መስራት ትችላላችሁ። አሁንም በቴሌግራም @ቴዳ_castingagent ብላችሁ አውሩኝ። ለተለያዩ ስራዎች ላይ cast እናደርጋለን። ከኛ ጋር ደግሞ ሆናችሁ በዚህ በምንሰራው በታለንት ሲኒማ YouTube channel ላይ ከኛ ጋር ሆናችሁ መስራት ትችላላችሁ ማለት ነው። አሁንም በድጋሚ ይህን YouTube channel subscribe አድርጉ፣ የደወል ምልክቷን በመጫን ቤተሰብ ሁኑ። ወዳችኋለሁ። እንግዲህ ያው ምንም በቃ ምን ልበላችሁ። በዚህ አጋጣሚ ግን አንድ ነገር ልጨምርላችሁ። በተለይ ደግሞ የተለየ ስጦታና አቅም ያላችሁ YouTube ላይ እንድትጀምሩ እኔ በደንብ አድርጌ አበረታታችኋለሁ። YouTube ላይ ብትጀምሩ በጣም ስኬታማ ትሆናላችሁ ብዬ አስባለሁ። በተለይ art ተምራችሁ ቁጭ ያላችሁ፣ የተለያየ የኪነ ጥበብ ሙያ ያላችሁ YouTube ላይ ብትጀምሩ በቀላሉ ገንዘብ ማግኘት ትችላላችሁ እና YouTube ላይ ብትጀምሩ በጣም አሪፍ ነው። YouTube ላይ ለመጀመር በነገራችን ላይ በጣም ቀላል ነው። YouTube ላይ አከፋፈቱ በጣም ቀላል ነው። Gmail create ካደረግን በኋላ verify ማድረግ ነው። ያ ደግሞ ቪዲዮዎችን ማየት አለባችሁ። ካልሆነ ደግሞ እኔን በቴሌግራም ብታወሪኝ በቀላሉ የተሰራ ቪዲዮ አለ፣ እሱን እልክላችኋለሁ። ካልሆነ ደግሞ ለሚቀጥለውን ቪዲዮ እንሰራላችሁ comment ላይ ጻፉልኝ። እና YouTube ላይ እንዴት ነው ክፍያ የሚከፍለን ምናምን ብላችሁ ብዙ ጊዜ ትጠይቁኛላችሁ። እና YouTube ላይ ክፍያ እንዲከፍለን፣ YouTube ቻናላችን ክፍያ እንዲጀምር 1000 subscriber እና 4000 watch hour ያስፈልገዋል ማለት ነው። 1000 subscriber እና 4000 watch hour። 1000 subscriber በጣም ቀላል ነው። በቴሌግራም ቻናል በተለያዩ ጓደኞቻችን በመላክ 1000 subscriber ማግኘት እንችላለን። Watch hour ግን በእርግጥ ትንሽ ከበድ ይላል። ምክንያቱም 4000 ሰዓት እንዲታይልኝ አጠቃላይ ማለት ነው። የተለያዩ ቪዲዮ ዩቲዩባችን ላይ ልንጭን እንችላለን፣ ግን ተጠራቅሞ እንዲጀምር 1000 subscriber እና 4000 watch hour ያስፈልገዋል ማለት ነው። በነገራችን ላይ 1000 subscriber በጣም ቀላል ነው። የተለያየ ጓደኞቻችሁን ላይ በመላክ subscribe ቢያደርጉልን በቀላሉ 1000 subscriber ሊሞላ ይችላል። Watch hour ኡ ትንሽ ከበድ ይላል። በእርግጥ watch hour ግን እንዴት ማድረግ እንችላለን ካላችሁ በቃ ቶሎ ቶሎ ቪዲዮ ብትለቁ በጣም አሪፍ ነው እና አሪፍ ነው የምትሉትና የተሻለ ቪዲዮ ብትሉት በቃ አለ አይደለ የሆነ እውቀት ሊኖራችሁ ይገባል። በእርግጥ የሆነ አለ አይደለ ምን አይነት ቪዲዮ create ላደርግ፣ ምን አይነት ቪዲዮ ልስራ ምናምን ብላችሁ የሆነ በቃ ብትይዙ፣ በቃ በዚህ አሁን ለምሳሌ ወይ በድራማ ሊሆን ይችላል፣ በኮሜዲ የመሳሰሉ ነገሮች ላይ ወይ አስተማሪ ቪዲዮ ሊሆን ይችላል። በቃ የሆነ ችሎታው ካላችሁ በተመቻችሁ በምትፈልጉት እናንተ መልኩ ዩቲዩብ ላይ ማስተማር ትችላላችሁ፣ ማዝናናት፣ የፈለጋችሁ ነገር ላይ በመጀመር ውጤታማ ልትሆኑ ትችላላችሁ። እና 4000 watch hour ኡን ትንሽ ከበድ ስለሚል ቶሎ ቶሎ ቪዲዮ መልቀቅና ረዘም ያለ ቪዲዮ ላይ ብትለቁ ይመከራል። 4000 watch hour ኡ እንዲደርስላችሁ ማለት ነው። ያ እንዴት ነው የሚሆነው? በአንድ አመት ውስጥ ነው ማለት ነው። በአንድ አመት ውስጥ ላይ 1000 subscriber እና 4000 watch hour ያስፈልገናል ማለት ነው። Subscribe ቀላል ነው። Watch hour ደግሞ ቶሎ ቶሎ ቪዲዮ ከለቀቅን በቀላሉ አሪፍ ገንዘብ make ማድረግ እንችላለን ማለት ነው። ስለዚህ ዩቲዩብ እንድትጀምሩ እኔ በበኩሌ በደንብ አድርጌ አበረታታችኋለሁ ማለት ነው። ምክንያቱም ቁጭ ከምትሉ ተማሪ ልትሆኑ ትችላላችሁ፣ ሰራተኛ፣ anyways በቀን ወይ በሳምንት ሁለት ቪዲዮ ምናምን ብትሰሩ በስልካችሁ ጥራት ሊኖረው አይኖረው የሚያስጨንቅ ነገር አይደለም። Quality ቪዲዮ መስራት በእርግጥ ደስ ይላል፣ አሪፍ ነው። ግን ደግሞ እስከዛ ድረስ ባላችሁ ነገር ትጀምሩና ከዛ በኋላ ቀስ በቀስ ነው እንጂ በአንዴ ጥራት ያለው በአንዴ quality ምናምን ብለን ከተጨነቀን ያ ላይሆን ይችላል። ስለዚህ ምን ማድረግ ትችላላችሁ ማለት ነው። መጀመሪያ በስልካችሁ ሊሆን ይችላል። በቃ ትናንሽ ካሜራም ሊኖራችሁ ይችላል። በቃ አይደለ እናንተ በዚህ ልጀምር ብላችሁ ጥራትም quality ም ባይኖረው ባላችሁ ነገር ጀምሩ። ከዛ በኋላ ግን ቀስ በቀስ እያደገ ይሄዳል ማለት ነው። አሪፍ mic፣ ከዛ በኋላ ካሜራ የመሳሰሉ ነገሮች ላይ ቀስ በቀስ ትገዛላችሁ። ስለዚህ አሁን ግን ባላችሁ ነገር ትጀምሩና ለቀጣይ ደግሞ quality ያችን እየጨመርን እንሄዳለን ማለት ነው። ስለዚህ ዩቲዩብ ላይ አሁንም ሁላችሁ ጀምሩ። በቀላሉ አሪፍ ገንዘብ መስራት ትችላላችሁ። ከቲክቶክ የበለጠ ደግሞ ዩቲዩብ ላይ ስለሆነ አሪፍ ገንዘብ የምናገኝበት የዩቲዩብ ቻናል ላይ ብትጀምሩ በጣም ስኬታማ ትሆናላችሁ። ስለዚህ ሁላችሁንም ዩቲዩብ ቻናል ጀምራችሁ በቃ ክፈቱ ነው የምለው ሁላችሁ። በዚህ አጋጣሚ እኛም እናበረታታለን። አንዳንዴ ያለ አይደለ ዩቲዩብ ላይ በቃ ብቻህን ሳይሆን በቃ ሌሎችም እንዲጠቀሙ፣ ሌሎችም ገንዘብ make እንዲያደርጉ ስለምፈልግ ነው በበኩል ይህን ቪዲዮ በቅንነት ምነግራችሁ። ዩቲዩብ ላይ ሁላችሁም ጀምሩ። እኛ ጋር ዩቲዩብ ቻናል ላይም share እናደርግላችኋለን። እዛ እኛ ጋርም የተለያዩ ልጆች አሉ፣ እነሱም subscribe እንዲያደርጉ በዚህ አጋጣሚ አለ አይደለ እናንተም ከጀመራችሁ እናንተ የምታድጉበት ነገር ካለ ከኛ ጋር ምንም የሚቀነስ ነገር ስለሌለ በቴሌግራም channel post እናደርግላችኋለን። እንዲሁም ደግሞ ቪዲዮ እንድንቀርጽላችሁ የምትፈልጉት ነገር ካለ ተመጣጣኝ በሆነ ዋጋ ኪሳችሁ በማይጎዳ መልኩ እኛን ቪዲዮ ቀርጸን post እንድታደርጉ ተመጣጣኝ በሆነ ዋጋ ኪሳችሁ በማይጎዳ መልኩ እኛን ቪዲዮ ቀርጸን እናስረክባችኋለን ማለት ነው። የምትፈልጉ ሀሳብና idea ሲኖር ቪዲዮአችሁ ቀርጸን እናስረክባችኋለን። እንዲሁም ደግሞ የተለየ አቅምና ችሎታ ካላችሁ ቅድም እንደነገርኳችሁ በታለንት ሲኒማ መጥታችሁ ራሳችሁን በማስተዋወቅ አቅምና ችሎታችሁን ማሳየት ትችላላችሁ ማለት ነው። ታለንት ሲኒማ ማለት በነገራችን ላይ ማንኛውም talent ያለው ሰው በዚህ ቻናል መጥቶ ራሱን በማስተዋወቅና ራሱን የተለየ አቅምን በማሳየት ለዓለም እንዲደርስ ነው የምንፈልገው ማለት ነው። ከዛ በኋላ በቀላሉ ታዋቂና ተጽዕኖ ፈጣሪ እንድትሆኑ በዚህ አጋጣሚ እኛም በበኩላችን እናግዛችኋለን ማለት ነው። እንግዲህ ለነበረን ቆይታ እንግዲህ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ደህና ሁኑ። ይሄን ዩቲዩብ channel like፣ subscribe፣ share በማድረግ ቤተሰብ ሁኑ። ሁላችንም ከልብ እወዳችኋለሁ። ይመቻችሁ። ደህና ሁኑ።